ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሹሹ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት የዶሮ ስጋ በ oven ውስጥ እንዴት አድርገን እንደምንሰራ ነው፣ ወይም ደግሞ دجاج في الفرن ማለት ነው። አብራችሁን ቆዩ፣ ታዩታላችሁ፣ ትወዱታላችሁ። እዚህ ጋ ዱቄት ቅመሞቹን፣ powder ቅመሞቹን እዚህ ጋ ነው ያደረግኳቸው። ሌላ ብዙ ማደርገዋለና አብራችሁን ቆዩ፣ ትወዱታላችሁ። እዚህ ጋር ያለው እርድና فلفل أسود፣ ነጭ ሽንኩርት powder እና ቀይ ሽንኩርት powder፣ كزبرة እና ከሞን እና ደግሞ ቀረፋ፣ ይሄኛውም powder አንድ ማንኪያ ተጠቅሜ ያለው ማለት ነው። እነዚህ እነሱ ነገር ናቸው ማለት ነው። በዚህኛው ደግሞ አንድ ማንኪያ በትንሹ የዶሮ ቅመም ነው። አንድ ማንኪያ በትንሹ አድርጌያለሁ። ካለ ታደርጋላችሁ፣ ከሌላችሁ ደግሞ ችግር የለም ማለፍ ትችላላችሁ ማለት ነው። እና አብራችሁን ቆዩ እንግዲህ ትወዱታላችሁ ውድ ቤተሰቦቼ። እና አንድ ማንኪያ በርበሬ አድርጌያለሁ። ነገርኳችሁ እንደሆን አላቅም። እና ጨው አድርጌያለሁ አንድ ማንኪያ። ከዛ በኋላ ሎሚና خل አንድ በትንሹ፣ ያው እንደዚህ አይነት ማለት ነው። በትንሽ ኩባያ ግማሽ ማድረግ ትችላላችሁ። ውድ ቤተሰቦቼ ሎሚውን ካደረግኩኝ በኋላ ያው እንደዚሁ በሎሚው ልክ ዘይት ዘይቱን አደርጋለሁ። Olive oil ማለት ነው። ከዛ በኋላ አንድ ማንኪያ ከቸብ፣ አንድ ማንኪያ ሳልሳ፣ አንድ ማንኪያ ሆሙስ አደርጋለሁ። ሶስቱንም አንድ ላይ እዚህ ጋር በሳህን አድርጌ አስቀምጫቸዋለሁ። አንድ ላይ አድርገን እናማስለዋለን። ከዛ በኋላ አንድ ማንኪያ ነጭ ሽንኩርትና ቱም አንድ ማንኪያ በደንብ ሙልት አድርጋችሁ ታደርጋላችሁ። እንደዚህ አድርጋለሁ በትልቁ ማንኪያ ማለት ነው። ከዛ በኋላ فول سوداني fresh ኡ ካላችሁ fresh ኡ መጠቀም ትችላላችሁ። ከሌላችሁ ደግሞ ይሄኛውን መጠቀም ትችላላችሁ፣ فول سوداني። እኔ ደግሞ fresh ኡ ስላለኝ፣ የምግብ መስሪያው ስላለኝ፣ ሰላጣ የሚሰራበት ስላለኝ እሱን 2 ማንኪያ በትልቁ አዘጋጅቻለሁ። እንደዚህ አድርገን አዘጋጅተናል። ከዛ በኋላ ልክ እንደ አሁኑ ዘይትና ሎሚ እንዳደረግነው ያክል እርጎ አለኝ። ዝባዴ ካላችሁ ዝባዴ መጠቀም ትችላላችሁ። እኔ ደግሞ ዝባዴ ስላለቀ አሁን ቤት ውስጥ እርጎ ነው የምጠቀመው ማለት ነው። ልክ እንደ ቅድሙ በዘይቶች ልክ ዝባዴ ያደርጋለሁ ማለት እርጎ ያደርጋለሁ ማለት ነው። አብራችሁን ቆዩ። በደንብ አድርጌ አማስዬው ልምጣ። በደንብ ማማሰል ይፈልጋል፣ ጣህኒያውም ስላለ ደረቅ ስለሚል አብራችሁን ቆዩ ውዶቼ። ያው እንግዲህ ውድ ቤተሰቦቼ እንደዚህ አድርጌ አማስዬው መጥቻለሁ። እንግዲህ አሁን ዶሮ ላይ ልናደርገው ነው። እንዴት ዶሮ ላይ አድርገን እንዴት አድርገን እንደምንሰራው አብራችሁን ቆዩ እኔ ውዶች። ያው እንግዲህ ውድ ቤተሰቦቼ እዚህ ጋር አጥቤ ያዘጋጀሁት ዶሮ አለ። አጥቤ ያዘጋጀሁት ዶሮ አለ። መታ መታ አላደርገውም እንደዚሁ በሙሉ ስለምፈልግ ማለት ነው። ግን እንደዚህ አድርጌ ከፍቼዋለሁ ማለት ነው። እንደዚህ አድርጌ ከፍቼዋለሁ፣ ከፍዬዋለሁ ቅመሙ በደንብ እንዲደርሰው ማለት ነው። እንግዲህ አብራችሁን ቆዩ ታዩታላችሁ። ቅመሙን እንደዚህ እያደረግኩ በደንብ ቀባና አንድ 2 ሰዓት ምናምን አስቀምጠዋለሁ ማለት ነው። ይኸው ይሄኛውም እንደዚህ ነው። ቀብቼዋለሁ ማለት ከፍቼዋለሁ ማለት ነው ሁሉንም። ከዛ ቅመሙን በውስጡም በውጩም እያደረግኩ በደንብ አድርጌ ቀባውና ከዛ ከድኜ አስቀምጠዋለሁ ለአንድ ለ2 ሰዓት። ከዛም በላይ ከቻላችሁ ትላንትም አድርጋችሁት ለዛሬ ማደር ይችላል ማለት ነው። ከዛም በላይ ማቆየት ትችላላችሁ። ኢንሻአላህ በጣም አሪፍ ነው። በቆየ ቁጥር ያው አሪፍ ነው የሚሆንላችሁ ማለት ነው። እንደዛ ነው እላችኋለሁ ውድ ቤተሰቦቼ አብራችሁን ቆዩ። በደንብ ደግሞ እንዴት አድርገን አበሳሰሉ ደግሞ በጣም ለየት ያለ ነው። ኢንሻአላህ ትወዱታላችሁ አበሳሰሉን። አበሳሰሉንም እንዴት እንደማበስለው ታያላችሁ። በሸዋያ መልኩ ነው መጠብሰው ማለት ነው። ኢንሻአላህ አብራችሁን ቆዩ። በደንብ አድርጌ እንደዚህ ከቀባሁት በኋላ ያው በቃይ በማስቀምጥበት እቃ እያደረግኩኝ አስቀምጠዋለሁ ማለት ነው። ለ2 ሰዓት፣ እኔ ዛሬ ለ2 ሰዓት ነው። አንዳንዴ አሳድረዋለሁም፣ በጣም አሪፍ ነው። ባደረ ቁጥር ደግሞ በጣም አሪፍ ነው የሚሆነው ማለት ነው። ውድ ቤተሰቦቼ አብራችሁን ቆዩ፣ አብረን እናያለን አበሳሰሉንም ሁሉንም ማለት ነው። ውድ ቤተሰቦቼ እንግዲህ ለአንድ ለ2 ሰዓት ትቼው ከዛ በኋላ ደግሞ ያው እንደዚህ ሽቦ ላይ አድርጌዋለሁ። ወደ oven ውስጥ ልከተው ነው። እንዴት አድርገን ነው ወደ oven ውስጥ ምንከተው የሚለውን አብረን እናያለን። እኔ ለ30 ደቂቃ oven ኑን ለኩሼዋለሁ። ለ15 ደቂቃ እንዲግል አድርጌዋለሁ oven ኑ ውስጡ ላይ ማለት ነው። 15 ደቂቃ ድረስ እንዲግል አድርገዋለሁ። ከዛ በኋላ ያው እዚህ ጋር ነበር የዘፈዘፍኩት ዶሮ ማለት ነው፣ ቀምሜ ያስቀመጥኩት። ከዛ እዚህ ጋር ውሃ አለኝ፣ በሲኒያ ሙሉ ውሃ አለኝ። ሞቅ ያለ ውሃ ነው። ከስር አደርገዋለሁ። ዶሮውን ደግሞ ይሄንን ብረቱን እዚህ ላይ ነው የምሰቅለው ማለት ነው። ከዛ በኋላ በጋለው oven ላይ ከተዋለው። ለአንድ 15 ደቂቃ ተወዋለው እዛ ውስጥ አጥፍቼ ማለት ነው። ከ15 ደቂቃ በኋላ ለኩስበታለሁ። ከዛ ለኩሰን ደግሞ እንዴት አድርገን ነው የምናበስለው፣ እየበሰለ ምንስ እናደርጋለን። በየግማሽ ሰዓቱ እየከፈትኩኝ አንዴ ከዚህ ከወረደው እዚህ ላይ ከወረደው መረቅ ላይ ቀባዋለሁ። አንዴ ደግሞ እዚህ ጋር ከቀረኝ መረቅ ላይ ትንሽ ውሃ በጥበጥ አድርጌ ያቀጥነውና ከሱ እየቀባውኝ አበስለዋለሁ። በጣም የሚያምር አበሳሰል ነው የሚበስለው። ያው ቅመሞቹንም የተጠቀምኳቸውን ቅመሞች በጣም አሪፍ የሆኑ ቅመሞች ናቸው። በጣም የሚጣፍጥ ዶሮ ነው። በጣም ብዙ ጊዜ ሰርቼዋለሁ። በጣም ብዙ ጊዜ ይፈልጉታሉና ይወዱታሉ። ሰርታችሁ ትሞክሩታላችሁ። ውድ ቤተሰቦቼ ሀሳብ አስተያየታችሁንም አስቀምጡልኝ። አብራችሁን ቆዩ እስከ መጨረሻ። እንግዲህ አበሳሰሉ እንዴት እንደሆነ እናያለን ውድ ቤተሰቦቼ ማለት ነው። ውድ ቤተሰቦቼ እንግዲህ እየበሰለ ነው፣ ዶሮ እየበሰለ ነው። ደረቅ እንዳይል በየግማሽ ሰዓቱ እያወጣን እንደዚህ ቅድም ያስቀረነው መረቅ ቅመም አለ የቅመሙ። ከዛ ትንሽ ውሃ አድርጌበታለሁ ቀጠን እንዲል። ከዛ ደረቅ እንዳይል በየትንሽ ጊዜው በየግማሽ ሰዓቱ ያወጣን እንደዚህ እንቀባዋለን። በሁለተኛ ዙር ደግሞ ውሃውን እንትኑ የወረደበትን ውሃ እንቀባዋለን። እንደዚህ እያደረግን ነው የምናበስለው ኢንሻአላህ። ውድ ቤተሰቦቼ እንግዲህ በስሎ ወጥቷል። ይሄን ይመስላል ማሻአላህ። ከ فرن ከ oven ካወጣሁት በኋላ ማሻአላህ በደንብ ነው የበሰለው። 1 ሰዓት ከ40 ምናምን ደቂቃ ነው فرن ውስጥ የተውኩት። ያው እንዳልኳችሁ ደረቅ እንዳይል፣ አያችሁት ከለሩ እንዴት ደስ እንደሚል ማለት ነው። እንደዚህ እንዲሆንላችሁ ደረቅ እንዳይሆንባችሁ በተራ ተራ ከቀረው ቅመም እንትን ካላችሁበትና ውሃው ከስር የከተትነው ውሃ የለም፣ ከሱ በተራ ተራ በግማሽ ግማሽ ሰዓት ለውጥ እየቀባሁት ነበር ከላይ ድርቅ እንዳይልብኝ ማለት ነው። እና ይሄን ይመስላል። ማሻአላህ ተባረከላ። ትወዱታላችሁ፣ ሞክሩት። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። በጣም ትወዱታላችሁ፣ እንግዲህ ሞክሩት። Like እና comment ኣችሁን አትርሱ። አዲሶች ደግሞ subscribe ማድረጋችሁን አትርሱ። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት የነበረው ይሄን ይመስላል። እንግዲህ እንደወደዳችሁት ተስፋ አደርጋለሁ እያልኩኝ በሌላ ቪዲዮ እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።